ለፀሐይ ከመጋለጥ በተጨማሪ የእጅ ስልክና አንዳንድ የመዋቢያ ምርቶች ለማዲያት መከሰት አስተዋጽኦ ያደርጋሉ። ፊትን ከማዲያት ለመጠበቅ እንዲሁም ማዲያትን ለመከላከል የማዲያት ምልክቶች፣ መንስኤና ሕክምናውን ማወቅ በጣም አስፈላጊ ነው። ስለዚህ በዛሬ ቪዲዮአችን ስለ ማዲያት መንስኤ፣ ምልክቶች፣ በመጨረሻም በቀላሉ ማዲያትን የምንከላከልባቸው መፍትሄዎችን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። ማዲያት በቆዳ ላይ ቡናማ ወይም ግራጫ ቡናማ ነጠብጣቦችን በማውጣት ተለይቶ የሚታወቅ የተለመደ የቆዳ በሽታ ነው። በዋነኛነት ጉንጭን፣ ግንባርን፣ አፍንጫንና የላይኛውን ከንፈርን ጨምሮ ፊትን ይጎዳል። እንዲሁም በፀሐይ በተጋለጡ ሌሎች የሰውነት ክፍሎች ላይም ሊከሰት ይችላል። ማዲያት ብዙውን ጊዜ mask of pregnancy፣ የእርግዝና ጭንብል ተብሎ ይጠራል። ምክንያቱም ብዙውን ጊዜ በእርግዝና ወቅት ይከሰታል። ነገር ግን በማንኛውም ሰው ላይም ሊወጣ ይችላል። ማዲያትን ለመለየት ቀላል ቢሆንም ነገር ግን ፊት ላይ የሚወጣ ጥቁረት ሁሉ ማዲያት አይደለም። ሁኔታው የሚከሰተው ለቆዳ ቀለም ትልቅ አስተዋጽኦ ያለው የሜላኒን ከመጠን በላይ መመረት ነው። የማዲያት መንስኤዎች፣ አንደኛ፣ ለፀሐይ መጋለጥ። Ultraviolet UV የፀሐይ ብርሃን melanocytes ሜላኒን የሚያመነጩት ሴሎች እንዲበዙ ያደርጋል። በዚህም ምክንያት የሜላኒን ምርት መጨመር በቆዳ ላይ ጥቁር ነጠብጣቦችን ያስከትላል። ሁለተኛ፣ የሆርሞን ለውጦች። ማዲያት ብዙውን ጊዜ ከሆርሞን መለዋወጥ ጋር የተያያዘ ነው። በተለይም በእርግዝና ወቅትና የሆርሞን የወሊድ መከላከያዎችን መጠቀም። ይህም በእርግዝና ምክንያት የመጣ ማዲያት ከወሊድ በኋላ እየደበዘዘ ይጠፋል። ነገር ግን ከወሊድ በኋላ ከ8 ወር በላይ ከቆየና እየሰፋ ከመጣ ሕክምና ስለሚያስፈልገው የሕክምና ባለሙያ ማነጋገሩን አይርሱ። እንዲሁም እንደ ኢስትሮጅን እና progesterone ያሉ ሆርሞኖች ሜላኒን እንዲመረቱ ያደርጋል። ሶስተኛ፣ genetics። የቤተሰብ ታሪክ በሽታው የመፈጠር ዕድልን ይጨምራል። ይህም ማለት የ genetic ወይም የቤተሰብ ቅድመ ታሪክ ካለ ለቆዳ ተጋላጭነት ትልቅ ሚና አለው። አራተኛ፣ የቆዳ አይነት። ጠቆር ያለ የቆዳ አይነት ያላቸው ሰዎች ለማዲያት በጣም የተጋለጡ ናቸው። ምክንያቱም በቆዳ ላይ ያለው ሜላኒን ተጨማሪ የ hyperpigmentation የመጋለጥ ዕድልን ስለሚጨምር። አምስተኛ፣ አንዳንድ መድኃኒቶች። የሆርሞን ቴራፒዎች እና የሚዋጡ የእርግዝና መከላከያዎችን ጨምሮ አንዳንድ መድኃኒቶች ለማዲያት መውጣት አስተዋጽኦ ሊያደርጉ ይችላሉ። ከመድኃኒት ጋር በተያያዙ የሆርሞን ደረጃዎች ላይ የሚደረጉ ለውጦች ማዲያትን ያስከትላሉ። ስድስተኛ፣ የመዋቢያ ምርቶች። ቆዳን እንዲቆጣ የሚያደርጉ የቆዳ እንክብካቤ ምርቶች ወይም መዋቢያዎች መጠቀም ማዲያትን ሊያባብስ ይችላል። እንዲሁም አንዳንድ ንጥረ ነገሮች ቆዳን ሊያበሳጩና ቀለምን ሊያባብሱ ይችላሉ። ሰባተኛ፣ ጭንቀት። ስሜታዊ ወይም አካላዊ ውጥረት ማዲያትን ሊያስከትሉ የሚችሉ የሆርሞን ለውጦች ላይ ተጽዕኖ ሊያሳድሩ ይችላሉ። ይህም ውጥረት ወደ ማዲያት ለሚመራው የሆርሞን መዛባት አስተዋጽኦ ያደርጋል። የማዲያት ምልክቶች፣ አንደኛ፣ ጥቁር ነጠብጣብ። ማዲያት በቆዳ ላይ እንደ symmetric ጥቁር ቡናማ ወይም ግራጫ ቡናማ ነጠብጣቦችን ያሳያል። በብዛት በጉንጭ፣ በግንባር፣ በአፍንጫ እና በላይኛው ከንፈር ላይ ይታያል። ሁለተኛ፣ ፊት ላይ ያልተለመዱ ቅርጾች። የማዲያት ነጠብጣቦች መደበኛ ያልሆኑ ወይም በደንብ ያልተገለጹ ጠርዞች ወይም ቅርጾች ሊኖራቸው ይችላል። ሶስተኛ፣ asymmetry ወይም ሁለቱም የፊት ገጽታዎችን ይጎዳል። ማዲያት በሁለቱም የፊት ገጽታዎች ላይ በተመጣጣኝ ሁኔታ ይጎዳል። ይህም ሁኔታ ያልተስተካከለ የቆዳ ቀለምን ሊፈጥር ይችላል። አራተኛ፣ እስካሁን ካየናቸው ከሶስቱ ምልክቶች ሌላ የተለየ ምልክት የለውም። ማዲያት አብዛኛው ጊዜ እንደ ማሳከክ ወይም ህመም ያሉ አካላዊ ምልክቶችን አያመጣም። እንደሚታወቀው የማዲያት ዋናው ጉዳይ የቆዳ ገጽታ ነው። ስለ መፍትሄው በሰፊው ወደ መጨረሻ ላይ የምናይ ይሆናል። የማዲያት በሽታ ምርመራ፣ አንደኛ፣ ክሊኒካዊ ምርመራ። የቆዳ ሕክምና ባለሙያ የቆዳ ገጽታና ቀለምን ይገመግማል። የእይታ ምርመራ ማዲያትን ለመመርመር ይረዳል። ሁለተኛ፣ Wood's lamp examination። ይህ የምርመራ አይነት ልዩ የ UV መብራትን በመጠቀም የቀለም ጥልቀትን ለመመርመር ጥቅም ላይ ይውላል። ይህ ምርመራ በስረኛውና በላይኛው የቆዳ ክፍል መካከል ያለውን ልዩነት ለመለየት ይረዳል። ሶስተኛ፣ የቆዳ biopsy። በአንዳንድ ሁኔታዎች ለአጉሊ መነጽር ምርመራ ትንሽ የቆዳ ናሙና ሊወሰድ ይችላል። Biopsy ምርመራውን ለማረጋገጥና ሌሎች የቆዳ ሁኔታዎችን ለማስወገድ ይረዳል። የማዲያት ህክምና፣ አንደኛ፣ የፀሐይ መከላከያ። በቀን 30 እና ከዛ በላይ የሆነ የ SPF ሰፊ የፀሐይ መከላከያን ይጠቀሙ። ይህም ቆዳን ከ UV ጨረሮች ይጠብቃል፣ ተጨማሪ ነጠብጣቦች እንዳይከሰቱ ይከላከላል። ሁለተኛ፣ የሚቀቡ ህክምናዎች። ማዲያትን ሙሉ በሙሉ እንዳይመለስ አድርጎ የሚያጠፋ አንድ ብቻ የሆነ የሚቀባ መድኃኒት የለም። ነገር ግን በተለያየ መንገድ የማዲያት ጥቁረትን በሚያጠፉ በሚቀባ መልክ የተዘጋጁ መድኃኒቶች በሐኪም ትዕዛዝ ይሰጣሉ። ይህም እንደ hydroquinone ጥቁር ነጠብጣቦችን የሚያጠፋ የተለመደ ሕክምና ነው። ሌላው retinoids የቆዳ መለዋወጥን ለማስቆም እና ቀለምን ለመቀነስ ይረዳል። Azelaic acid የሜላኒን ምርትን ይቀንሳል፣ እንዲሁም የጸረ ብግነት ባህሪም አለው። እነዚህ ህክምናዎች በጊዜ ሂደት ማዲያትን ለማቅለል ይረዳሉ። በዚህ መልኩ ማዲያቱ ሲጠፋ ተመልሶ እንዳይመጣና በህክምና ጊዜ የሚሰጡ መድኃኒቶች የቆዳ ቁጣ እንዳያስከትሉ ረዘም ላለ ጊዜ ክትትልን ይፈልጋል። ሶስተኛ፣ የኬሚካል ልጣጭ። ቆዳን ለማራገፍ ወይም የላይኛውን የቆዳ ሽፋን ለማስወገድ እንደ glycolic acid ያሉ አሲዶችን መጠቀም፣ ይህም የላይኛውን የቆዳ ሽፋን ለማስወገድ እና ቀለምን ለመቀነስ ይረዳል። አራተኛ፣ የሌዘር ህክምና። የሌዘር ህክምናዎች የቆዳ ቀለምን ለመቀነስ ሜላኒን ያነጣጠሩ ናቸው። ይበልጥ የሚቋቋሙ የመድኃኒት በሽታዎችን ለማከም ውጤታማ ሊሆኑ ይችላሉ። አምስተኛ፣ የሚዋጡ መድኃኒቶች። በአንዳንድ ሁኔታዎች እንደ tranexamic acid ያሉ የሚዋጡ መድኃኒቶች ሊታዘዙ ይችላሉ። እነዚህ በተለይ የሚቀቡ ህክምናዎች ውጤታማ ካልሆኑ ማዲያትን ለመቀነስ ይረዳሉ። ስድስተኛ፣ የሆርሞን ማነቃቂያዎችን ማስወገድ። ማዲያት ከሆርሞን ለውጥ ጋር የተያያዘ ከሆነ አማራጭ የወሊድ መከላከያዎችን ወይም ህክምናዎችን ከጤና ባለሙያ ጋር በመነጋገር አማራጮችን መፈለግ ያስፈልጋል። ማዲያት እየተመላለሰ የምታስቸግረው የስረኛውን የቆዳ ክፍል የያዘ ከሆነና ከህክምና በኋላ ማዲያትን ለሚያስከትሉና ለሚያባብሱ ምክንያቶች ተጋላጭነት ከቀጠለ ነው። እነዚህ ምክንያቶች ምግብ ከማብሰል ጋር ተያይዞ እና በተለያየ ምክንያቶች ለከፍተኛ ሙቀት መጋለጥ፣ የፀሐይ መከላከያዎችን በአግባቡ ባለመጠቀምና ለፀሐይ ጨረር መጋለጥ፣ ጭንቀትና ድባቴ መኖር፣ ቆዳ ላይ ቁጣ ሊያስከትሉ የሚችሉ ቅባቶችን ወይም በቤት የሚዘጋጁ ቅመሞችን መጠቀም ማዲያትን ከሚያባብሱ ምክንያቶች መካከል ናቸው። ማዲያት ሊባባስ እንዲሁም ሊመላለስ ይችላል። ይህ እንዳይሆን ታዲያ በህክምና ማዲያቱ ከጠፋ በኋላ ከሐኪም ትዕዛዝ ውጪ በቅባት መልክ የሚገኙ የጥቁረት ማደብዘዣዎችና የፀሐይ መከላከያዎችን አዘውትሮ መጠቀም ማዲያቱ እንዳይመለስ ይረዳል። ከዛ ውጪም በብጉር እና በአንዳንድ የቆዳ ቁጣዎች ምክንያት የሚመጣን ጥቋቁር ነጠብጣቦችን ማደብዘዝም ያስችላል። የማዲያት በሽታ መከላከል። አንደኛ፣ ከፀሐይ መራቅ። የፀሐይ መጋለጥን ይቀንሱ። በተለይም ከፍተኛ ፀሐይ ባለባቸው ሰዓቶች ውስጥ ከፀሐይ መራቅ ማዲያትን የመቀስቀስ ወይም የማባባስ ስጋትን ይቀንሳል። ሁለተኛ፣ sunscreen መጠቀም። ደመናማ በሆኑ ቀናትም ቢሆን sunscreen በመደበኛነት ይጠቀሙ። ቆዳን ከአልትራቫዮሌት ጉዳት ይከላከላልና ማዲያት እንዳይጠቁር ይከላከላል። ሶስተኛ፣ መከላከያ ልብሶችን መልበስ። ቆዳን የሚሸፍኑ ኮፍያዎች፣ የፀሐይ መነጽሮችና አልባሳትን ይጠቀሙ። ይህም ከ UV ጨረሮች ተጨማሪ ጥበቃን ይሰጣል። አራተኛ፣ የሆርሞን ምርቶችን መጠንቀቅ። ለማዲያት በሽታ የተጋለጡ ከሆነ የሆርሞን ህክምናዎችን ከመጀመሩ በፊት የጤና ባለሙያ ማማከር አስፈላጊ ነው። ይህም ከሆርሞን ጋር የተያያዙ ማዲያትን እንዳይቀሰቀስ ይረዳል። ማዲያት የፊት ላይ ጠቆር ያለ የቆዳ በሽታ ሲሆን ብዙውን ጊዜ በፀሐይ መጋለጥ፣ በሆርሞን ለውጦች ወይም በሌሎች ምክንያቶች የተነሳ ይመጣል። መንስኤዎቹንና ምልክቶቹን መረዳት ውጤታማ ህክምና ለማግኘት በጣም አስፈላጊ ነው። የህክምና አማራጮች ከሚቀቡ ህክምናዎች፣ ፊትን ከፀሐይ መጠበቅ እስከ ሌዘር ህክምናዎች ያሉ የላቀ ህክምናዎች ይደርሳሉ። ማዲያት ከቀጠለ ወይም እየተባባሰ ከሄደ የቆዳ ህክምና ባለሙያን ማማከር ለግል እንክብካቤና ህክምና ይመከራል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው በዚህ ሰዓት ብዙ ሰው ምልክቱን ባለማወቅ እየተጎዳ ያለው በደም ማነስ ሲሆን ስለ ደም ማነስ ምልክቶችና ህክምናው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።